ሰላም የተወደዳችሁ የጃሾ ሚዲያ ቤተሰቦችና ዲቻ ደጋፊዎች፣ ዛሬ ባለፈው ቪዲዮ ላይ ብዙዎቻችሁ ስም ምረጡ ባልኩ መሰረት ብዙዎቻችሁ የወላይታ ዲቻ የቀድሞ ስም ቱሳና የአሁኑ ደግሞ አዲሱ ማለት ስም ማን ሊሆን ይችላል፣ ያው ስም መቀየሩ ጸድቋል፣ ማን ሊሆን ይችላል ባልኩት ብዙዎቹ ወላይታ ምለው ቃል ወጥቶ ዲቻ ቢሆን አሪፍ ነው ብሏል። ይኸው እነዚህ የምታያቸው comment ኦች እንዳለ ዲቻ ይሁን ያላችሁ ናቸው። የመጀመሪያው አዲስ ነገር ያው ዲቻ ብሏል፣ የሁሉ የአብዛኛው ሰው ሀሳብ ማለት ነው። ሁለተኛ ሀሳቤ ደግሞ ምንድነው ታውቃላችሁ? የወላይታ ዲቻ ምርጡ ማለት እኔ እስካየሁት ጎበዝ የነበረ አጥቂያችን ካርሎስ ደምጦ ኮንትራቱን ጨርሷል። ወላይታ እንትን እግር ኳስ ክለብ ተመልሶ ሄዶ እንትን ያለም ቢሆን check አረገ ቢሆንም ምንም አይነት አዲስ ነገር አላሳዩትም። ማለት ውል አላራዘሙም፣ ልለቅ ነው ማለት ነው። ይህ ማለት ቀጣይ እንትኑን ዋንጫውንም አፍሪካ ኮም ካፕ እንትኑንም ዋንጫውንም ይሳተፋል አይሳተፍም የሚለው ያልታወቀ ይሆናል። ሌላ ነገሩ ደግሞ ዛሬ ChatGPT ን ወላይታ ምን አይነት ማህበረሰብ ነው፣ ወላይታ ማለት ምን ማለት ነው ብዬ በጠየቅኩ መሰረት ChatGPT ወላይታን ምን ብሎ እንዳብራራ አሳያችኋለሁ። ChatGPT ወላይታን እንደዚህ ብሏል። መጀመሪያ መግቢያ ላይ እንደዚህ አለ። የወላይታ ሕዝብ ማንነት የዳበረ፣ ስር የሰደደ የቋንቋ፣ የመሬት፣ የታሪክ፣ የባህልና የጋራ ጽናት የተቀላቀለበት ነው ብሏል። የዘመናት የራስ ገዝ አስተዳደር፣ የኩራት ተቋሙ እናም ልዩ ቅርሶቻቸው በተለያዩ የኢትዮጵያ ክፍሎች ውስጥ ለማስጠበቅ ባላቸው ጽኑ ቁርጠኝነት የተመሰረተ ወይንም የሚታወቅ ህዝብ ነው ይለናል። ወላይታን መግቢያ ላይ እንደዚህ ብሎ ነው ChatGPT ያብራራው። ወላይታ ይላል። ወላይታ የሚገርም ነው። ከዛ አንደኛ ላይ ያስቀመጠው ቋንቋን ነው። የወላይታ ቅርስ ወይንም ማንነት ብሎ ካስቀመጠው የመጀመሪያው ቋንቋ ይላል። ቋንቋው ደግሞ ወላይተኛ ወይንም ወላይታቶ ይልና የወላይታ ቋንቋ የማህበረሰቡ ማንነት ማዕከል ነው። በኦሞቲክ ቋንቋ ቤተሰብ አካል ሲሆን በደቡብ ኢትዮጵያ በሚሊዮኖች የሚቆጠሩ ሰዎች ይናገራሉ ይለናል። ቋንቋው ከመግባቢያ በላይ ነው። ይህ የባህል ኩራት ተቋሙምንና ቀጣይነትም ምልክት ያደርገዋል ቋንቋውን ማለት ነው። እንደ አውሮፓውያን አቆጣጠር በ90ዎቹ መጨረሻ የወላይታ ሕዝብ ቋንቋቸውን በሰው ሰራሽ ቋንቋ ወይንም ወጋ ጎዳ ለመተካት የተደረገውን ሙከራ በተሳካ ሁኔታ በመቋቋም ከቋንቋው ቅርስ ጋር ያለውን ጥልቅ ቁርኝነት አጉልቶ አሳይቶናል። ይህ ማለት በፈረንጆቹ 90ዎቹ አካባቢ ወላይተኛ ቋንቋ ወጋ ጎዳ የሚባል ቋንቋ ሊሸፍን መጥተው ግን ተቃውሟል ማለት ተከላክሏል እና ቋንቋውን አቆይቶልናል ነው የሚለው ChatGPT። ሁለተኛ ላይ ደግሞ ያለው መሬት እና ሀገር ነው። የወላይታ ሕዝብ በዋነኛነት የሚኖረው በደቡብ ኢትዮጵያ በወላይታ ዞን ሲሆን ዋና ከተማው ወላይታ ሶዶ ነው። መሬቱ ከጂኦግራፊ በላይ ነው። ቅድመ አያቶቻችን ናቸው። ከመንፈሳዊ ተግባራት፣ ከግብርና ወጎችና ከማንነት ጋር የተቆራኘ ሆኖ የያዙት መሬቱ። ማን ነው ይህንን የሚያብራራው? ChatGPT ነው። የተጠናከረ የእርሻ ስርዓቶቻቸው በተለይም የእንሰት ወይንም የውሸት ሙዝ ከመሬት ጋር ያላቸው ጥልቅ ግንኙነት አካል ነው። መሬት አያያዙ ከ geographic ከሆነው ነገር ወጣ ባለ መልኩ እንደዚህ ነው ይላል። ከዛ ሶስተኛ ላይ ታሪክ ያስቀምጣል። የወላይታ ታሪክና ታሪካዊ ቅርሶች። የወላይታ መንግስት በ19ኛው ክፍለ ዘመን ኢትዮጵያ ግዛት መስፋፋት ከተቃወሙት የመጨረሻዎቹ ምሽጎች አንዱ ነበር። የወላይታ ኢትዮጵያ ንጉሳዊ መስፋፋት ላይ ካደረጉት የመጨረሻ ዋሾች አንዱ ነበሩ ይላል። የመጨረሻው ንጉስ ካዎ ጦና ጋጋ የወላይታ ሉዓላዊነትን ያስጠበቁ ብሔራዊ ጀግና እንደነበሩም ይታወሳል። የነጻነት አገዛዝና የተደራጀ አስተዳደር ትሩፋትም ዋነኛ የኩራት ምንጭ ሆኖም ቀጥሏል። Still ማለት ነው ወላይታ ቀጥሏል ይላል። አራተኛ ባህልና አገላለጽ፣ ባህልን የሚገልጹበት አገላለጽ ነው የምለው። ወላይታዎች በሙዚቃ፣ በዳንስና በአፍ ተረት ወይንም አፈ ታሪክ፣ ተረት ምኑ ተረት ተረት ብለን የምንለው ይታወቃል። ወላይታ ውስጥ ብዙ አፈ ንግግሮች አሉ፣ ምሳሌያዊ ንግግሮች ማለት ነው። በዚህ ይታወቃሉ ይላል።
እንደ ግፋታ፣ የወላይታ አዲስ ዓመት ያሉ ባህላዊ ዝግጅቶች በባህላዊ ዘፈኖች፣ በምግብና በማህበረሰብ ስርዓት ይከበራሉ። በዚህም ደግሞ በአገራችን ውስጥ ካሉ ከጥቂት ብሔሮች ጎልቶ የሚታይ የሚገርም ባህል ያለው ሀገር ነው ይለናል። የባህል ልብሳቸው ሽመናና የእጅ ጥበብ በተለይም በክብር በዓሎች፣ በሚከበሩ በዓመታዊ በዓሎች ላይ እናም በበዓላት ወቅት ማንነትን የሚያመላክቱ ሆኖ ተወስዷል ይለናል። ማን ነው የሚለው? ChatGPT። ChatGPT ወላይታን በዚህ ልክ ነው ተንትኖ የሚያውቀው ማለት ነው። አንድ ወላይታ ወላይታን አውቃለሁ ከሚለው ስንት እጥፍ ነው ተንትኖ የሚያውቀው? አምስተኛ ላይ ማህበራዊ መዋቅር ወይንም እሴቶች፣ ይሄ እሴት የምንለው ነገር ላይ ምን ይላል? ማህበረሰቡ ህይወት በጎሳ ስርዓቶች፣ በእድሜ ደረጃዎችና አዛውንቶች አክብሮት ይመራሉ። ማለት ይሄ ሽምግልና ያለው እንትን የማህበረሰቡ ህይወት ለጎሳ ስርዓቶች፣ በእድሜ ደረጃዎችና በአዛውንቶች አክብሮት ይመራሉ። ማህበራዊ አክብሮት፣ የጋራ መደጋገፍንና ጠንካራ ቤተሰብ ትስስር ዋና እሴቶች ናቸው። ሽማግሌዎች አለመግባባቶችን ለመፍታት የሞራል መሪ እናም የቃለ ታሪክን በመጠቀም ረገድ ወሳኝ ሚና እየተጫወቱ አለመግባባትን ይፈታሉ። የእርቅ ስነ ስርዓታቸው ማለት ነው ይልና ስድስተኛ ላይ ዘመናዊ ማንነትና ፖለቲካ ንቅናቄ ወይንም ህልውና የምንለው ዘመናዊ ከሆነ በኋላ ወላይታን ChatGPT እንዴት አድርጎ ነው ያየው? ከዘመኑ በኋላ ማለት ነው፣ ከተዘመነ በኋላ። በነገራችን ላይ እስካሁን ቤቱን subscribe ያላደረጋችሁ፣ ቪዲዮም like ሳታደርጉ የጀመራችሁ፣ ወላይታም ሆናችሁ ሌላ ብሔር፣ ቪዲዮን like፣ ለቤቱ አዲስ ከሆናችሁ subscribe አድርጋችሁ ተከታተሉኝ። አምስቱን ChatGPT ወላይታን የተነተነበትን መንገድ ተናግሬያለሁ። ወደ ስድስተኛው ከማለፍ በፊት ሁላችሁም ማድረጋችሁ ማየት አለብኝ። ያው እንደምታዩት ነው የ ChatGPT ጽሁፍ በዚህ በግራ በኩል የሚሄደው ነው። ግን ቤቱን ደግሞ subscribe ካላደረጋችሁ ልፋቴ ከንቱ ይሆናልና subscribe አድርጉ። ምርጥ እወዳችኋለሁ። Dosays። ስድስተኛ ላይ የተቀመጠውን ዘመናዊ ማንነትና ፖለቲካዊ ህልውና ወደምንለው ስናልፍ ከቅርብ አስርት ዓመታት ወዲህ የወላይታ ህዝብ በኢትዮጵያ ፌዴራላዊ ስርዓት ውስጥ የክልል መመስረትን ጨምሮ አስተዳደራዊ ራስን በራስ የማስተዳደር ጥረት ሲያደርግ ቆይቷል። በቅርብ አስርት ዓመታቶች ውስጥ ራስን በራስ ማለት ክልል የመውሰድ ጥያቄ ሲያደርግ ቆይቷል። ወጣቶችና ህዝባዊ እንቅስቃሴዎች በመብት እውቅናና ባህላዊ ጥበቃን ዙሪያን ተንቀሳቅሰዋል። እንትን ወጣቶች ራሳቸውን የቻለ የጥበቃ ስርዓት እንዳላቸው ነው የሚናገረው። ማን? ChatGPT፣ እኔ አይደለሁም። በነገራችን ላይ እኔ አይደለሁም፣ ChatGPT ነው ይሄን የምለው። የዛሬ የወላይታ ማንነት ከፖለቲካ መገልገያ አንጻር ክብርን ማስከበር፣ መከባበርንና ስርዓትን ጠብቆ ፖለቲካዊ የሆኑ ጥያቄዎች መነካት የሌለባቸውን ቦታዎች እና መከበር ያለባቸውን በስልጣን እርከን ያሉ ሰዎችን በማክበርና በመደማመጥ ግን የማንነትና የመብት ጥያቄ በመጠየቅ በወጣቶቹ ታግዞ በሽማግሌዎቹና በመሪዎች እየተመራ ጥያቄዎችን ሲያስተናግድ ቆይቷል ይላል። ወላይታ በባህል የተለየ፣ በታሪክ ልዑላዊ ፖለቲካዊ መገንዘቢያ ያለው የደቡብ ኢትዮጵያ ህዝብ ነው። ወላይታ የደቡብ ኢትዮጵያ ህዝብ ነው። ማንነታቸው የተገነባው በቋንቋ፣ በመሬት፣ በቅርስና በተቃውሞ ነው። እናም በጠንካራ የማህበረሰብ እሴቶችና ደማቅ ባህላዊ ህይወት የተሻሻለም ነው። ለዚህ ነው ብዙ ጊዜ ወላይታ እያልኩኝ የነበርኩት ማለት ነው። ማለት በጣም ደስ የሚል ነገር ነው እና ይሄን ያለው እኔ አይደለሁም፣ ChatGPT ነው። መግቢያ ላይ እንዳልኩት ወደ ስም አወጣጡ ስመለስ ስም አወጣጡ ላይ ብዙዎቹ ከወላይታ ዲቻና ከወላይታ የምለው ስም ወጥቶ ዲቻ ብቻ ከምለውና ቱሳ ከምለው ብዬ ባልኳቸው የአብዛኞቹ comment ዲቻ ቢሆን ይሻላል ብሏል። በነገራችን ላይ ጥያቄው ወደ ደጋፊ መምጣቱ ስለማይቀር ሲወሰን አሪፍ ስም የሚሆነው ማለት በእናንተ ምርጫ በደጋፊዎቹ ምርጫ መሆኑ የማይቀር ነው። እንደዛ እናደርጋለን። ሲቀጥል ደግሞ ዛሬ የወላይታ ዲቻው ብርቁ ድንቁ በጣም የሚወደው ደስ የሚል በጣም ሲንቀሳቀስ የሚመቸኝ አጥቂያችን የነበረው ካርሎስ ዳምጠው ዛሬ በ live stream ኡ ላይ ሲመለከት እንደነበር ከየትኛውም ክለብ ነፃ እንደሆነ እና ክለቡን ለቆ ማለትም ኮንትራቱን እንደጨረሰ ግን ሶዶ ተመልሶ ሄዶም ምንም አይነት feeling እንዳላሳዩ፣ እየደበረው ማለት ወላይታን መልቀቅ ዲቻን የመልቀቅ ስሜት ኖሮት ሳይሆን team ኡ ዝም ያሉት አይነት ስሜት ስናገር ሰምተናል። እና እስኪ ካርሎስ ዳምጠውን ተመልሶ ለወላይታ ዲቻ ቢፈርም team ኡን ያገለግላል አያገለግልም? እሱንም ዛሬ comment ላይ አስቀምጡልኝ። ውድ ውድ የጃሾ ሚዲያ ቤተሰቦች፣ እንዲሁም የምትወዱኝ የምወዳችሁ፣ እስካሁን ቤቱን subscribe ካላደረጋችሁ በድጋሚ እላችኋለሁ፣ subscribe፣ like አርጉ፣ share አርጉና ለሰዎች እንዲደርስ አድርጉ። ብዙ የለፈው ቪዲዮ ግን እየታየልኝና እየወጣ አይደለም። በ comment አሁን የጠየኳችሁን ጥያቄዎችን እንድትጽፉልኝ ፈልጋለሁ። አሁንም የወላይታ ስም ወይንም የወላይታ ዲቻ የነበረው ስም ሲቀየር ማን ሊባል እንደሚችል ወይንም ማን እንዲባል እንደምትፈልጉ ማስቀመጥ ትችላላችሁ። እወዳችኋለሁ።